እንተዋወስ፣ ዲናችንን እንማር። አላህ ስብሓነሁ ወተዓላ በቁርአኑ ፈዝኩሩኒ አዝኩሩኩም፣ አስታውሱኝ አስታውሳችኋለሁ ብሎናል አላህ ስብሓነሁ ወተዓላ። ፈዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ ማስታወስ ለሙእሚኖች ትጠቅማለችና። አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይለናል፣ إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا። إنما እነዛ ናቸው፣ المؤمنون እነዛ ናቸው ትክክለኛ ሙእሚኖች አማኞች እነዛ ናቸው። الذين እነሱ إذا ذكر الله አላህ በተወሳላቸው ጊዜ وجلت ትፈራለች፣ قلوبهم ልቦቻቸው ትፈራለች። وإذا تليت በተነበበላቸው ጊዜ ደግሞ عليهم በእነሱ ላይ آياته አንቀጾቹ ማለት ነው፣ زادتهم ትጨምራለች፣ إيمانا እምነታቸው ኢማናቸው ትጨምራለች ይላል አላህ ስብሓነሁ ወተዓላ። እንተዋወስ፣ ማስታወስ ለሙእሚኖች ትጠቅማለችና። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين ومن والاه، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬም በመቀጠል شروط الصلاة وأركانها وواجباتها የተሰኘው ኪታባችን ክፍል 14ን ይዤላችሁ መጥቻለሁ። በጽሞና ተከታተሉ። ኪታብ ያላችሁ ኪታባችሁን ገልጣችሁ፣ ኪታብ የሌላችሁ ደግሞ በስልካችሁ app ኡን አውርዳችሁ ማለት ነው Play Store ላይ شروط الصلاة ብላችሁ ብታወርዱ ይጠቅማችኋል፣ ትማሩበታላችሁ ማለት ነው። ሁላችንም አይገባንም፣ እኔ ድንጋይ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ማለት አይሰራም ማለት ነው። ትኩረት ካረግንበት ሁሉም ቀላል ነው። ሁሉም እናት ሆድ አልተማረም። እህቶቼ ለመቅራት እንሞክር፣ አብሽሩ ማለት ነው። በዛም በቀራነው ላይ ደግሞ የምንተገብር አላህ ያድርገን ኢንሻአላህ። እንግዲህ አንዳንድ ልጆች የጠየቃችሁ ልጆች አላችሁ፣ አውዲዮውን ቪዲዮውን አላገኘነውም የምትሉ ማለት ነው፣ ታገኙታላችሁ። አሁን ክፍል 14 ነው። ከክፍል 1 እስከ ክፍል 14 አለላችሁ شروط الصلاة። እንዲሁም أصول الثلاثة ም ከክፍል 1 እስከ ክፍል መጨረሻው ድረስ፣ ቀዋዒዱ ለአርበዓም፣ ነዋቂዱ ልኢስላም እነዚህ ያለቁ ኪታብ ናቸው አሉ ማለት ነው። Profile ን ትጫኑትና ከዛ ቪዲዮ የሚል ይመጣል። ቪዲዮን ስትጫኑት እንዳለ በተከታታይ ክፍል 1፣ ክፍል 2፣ ክፍል 3 እያለ በተከታታይ ይመጣል ማለት ነው። የጠየቃችሁ ልጆች አላችሁ ማለት ነው። አብሽሩ፣ ለመቅራት ሞክሩ። አንዳንድ ልጆች እየተነሳሳችሁ ነው ለመቅራት። بارك الله فيكم፣ አላህ ይጨምርላችሁ። ለመቅራት ሞክሩ ማለት ነው። እኔ ከእናንተ በልጬ ሳይሆን ያው እናንተ እኔን አይታችሁም ልትነሳሱ ትችላላችሁ፣ ልትንቀሳቀሱ ትችላላችሁ። ምሳሌ እኔ በቃ አሁን አዲስ ኪታብ የሚቀራ ሰው ካየሁኝ በቃ እኔም እነሳሳለሁኝ። እኔ የት ነኝ? እኔ ይህን ኪታብ ቀርቼዋለሁ ወይ? እኔ ለምን አልቀራሁትም ብዬ ራሴን እፈትሸዋለሁ ማለት ነው። እናንተም እንደዛ እንድትሉ ነው እንጂ እኔ ከእናንተ ወይም በልጬ አይደለም። ብዙ ኡስታዞች እያስተማሩ ነው፣ ጀዛቸውን አላህ ይክፈላቸውና ማለት ነው። ግን እኔን አይታችሁ ደግሞ እንድትነሳሱ ነው እንጂ ከእናንተ በልጬ አይደለም ለማለት ነው። አላ ኩሊ ሀል ወደ ዛሬው ደርሳችን ስንመጣ እንዲሁም ደግሞ like share እያደረጋችሁ የምታበረታቱ ጀዛኩሙላሁ ኸይረን። አሁንም ስህተቴን comment ላይ ጻፉልኝ፣ ስህተቴን ማለት ነው። የዛሬው ደርሳችን በትናንትናው ደርሳችን والحديث عنه صلى الله عليه وسلم لتتبعن سنن من كان قبلكم ብለውን እሱን አይተናል በደንብ ማለት ነው። ዛሬ ደግሞ والحديث الثاني ነው የምንቀረው። ይችን ሶፍሓ ነው የምናየው ማለት ነው። بسم الله الرحمن الرحيم. والحديث الثاني: افترقت اليهود على 71 فرقة، وافترقت النصارى على 72 فرقة، وستفترق هذه الأمة على 73 فرقة، كلها في النار إلا واحدة. قلنا: من هي يا رسول الله؟ قال: من كان على مثل ما أنا عليه وأصحابي. والركوع والرفع منه والسجود على الأعضاء السبعة والاعتدال منه والجلسة بين السجدتين. والدليل قوله تعالى يا أيها الذين آمنوا اركعوا واسجدوا. والحديث عنه صلى الله عليه وسلم أمرت أن أسجد على سبعة أعظم. ኢንሻአላህ እዚህ ድረስ ይበቃናል። ይህን ከጨመር ስለሚበዛብን ርዕስ ስለሆነ እንደገና እናየዋለን ማለት ነው በነገው ዕለት። نعم والحديث الثاني ሁለተኛው ሐዲስ افترقت ተለያዩ ተከፋፈሉ اليهود አይሁዳዎች እኮ ተለያዩ على ላይ 71 71 ቦታ فرقة ተከፋፈሉ፣ ለ71 ክፍል ለ71 ቡድን ተከፋፈሉ። እነማን? አይሁዳዎች። وافترقت ተለያየች አሉ ነቢ عليه الصلاة والسلام። النصارى ነሳራዎችም ተለያዩ። ነሳራዎች ማለት ክርስቲያኖች ማለት ነው። ተለያዩ على ላይ 72 72 ቦታ ተከፋፈሉ። فرقة ተከፋፈሉ ወይም ቡድኖች ማለት ነው። ለ72 ቡድን ተከፋፈሉ አሉ። وستفترق ትከፋፈላለች አሉ፣ ትለያያለች አሉ። هذه الأمة የኔም ኡማ ይቺ የኔ ኡማ ትከፋፈላለች፣ ለወደፊት ትከፋፈላለች አሉ። على ላይ 73 73 ቦታ فرقة ለ73 ቡድን ትከፋፈላለች አሉ። እንግዲህ ተመልከቱ፣ ሱብሓነላህ አላህ ቀጥተኛውን መንገድ ይምራን ማለት ነው። እንግዲህ የነቢ ዓለይሂ ሰላቱ ወሰላም ኡማ በጣም ትልቅ ብዙ ስለሆን 73 ሆኗል ማለት ነው። ስለዚህ ኩሉሃ አሉ። ከዛም በኋላ ኩሉሃ ሁሏም አሉ ፊናሪ የእሳት ናቸው አሉ። ኢላ ሲቀር አሉ ዋሂደተን አንዷ ቡድን ስቀር ሁሏም የእሳት ናት አሉ። ሱብሓነላህ እንግዲህ ምሳሌ የነቢ ዓለይሂ ሰላቱ ወሰላም ኡማ 73 ቦታ ተከፈሏል። እንግዲህ አንዷ ናት ማለት ነው። አንዷ ቡድን ናት ፈላህ ነጃህ የምትወጣው፣ 72ቱ የእሳት ማለት ነው። እንግዲህ ሱብሓነላህ። ከዛም ሰሃቦች ደነገጡና ቁልና አልናሉ መን ህየ ይች ማናት አሉ። ይቺ አንዷ ቡድን ማናት? ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ይቺ አንዷ ቡድን ፈላህ ነጃህ የምትወጣዋ ቡድን ማናት አሉ። ይቺ ከሳት ነፃ የሆነችዋ ቡድን ማናት ብለው ጠየቁ። እንደኛ አይደሉም። ያኔ ሶሃባዎች ለመልካም ነገር ይሯሯጣሉ ማለት ነው። እና ማናት ብለው ጠየቁ። قال ብለው አሉ ነቢ ዓለይሂ ሰላቱ ወሰላምም መን ሰው ካን የሆነ ሰው ነው አሉ። ዓላ ላይ ሚስሊ አምሳያ ማአና እኔ ያለሁበትን መንገድ አምሳያ የያዘ ነው አሉ። ዓለይሂ በሱ ላይ ወአስሓቢ እንዲሁም የባልደረቦችን መንገድ የኔን መንገድና የአስሓቦችን መንገድ የባልደረቦችን መንገድ የተከተለ ሰው ነው ፈላህ ነጃህ የሚወጣው እሳት የማያገኘው ከእሳት ሄዳ ነው ከእሳት ሄዳነችው ቡድን ይች ናት አሉ። አላህ ቀጥተኛውን መንገድ ይምራን፣ በቀጥተኛውን መንገድ አላህ ያጽናን ማለት ነው ኢንሻአላህ። እሺ ወሩኩዕ እንግዲህ ሶስት አርካን አይተናል ማለት ነው። የመጀመሪያው ሩኩን أركان الصلاة 14 14 ናቸው ብለናል። እንግዲህ የመጀመሪያው አርካን ማዕልቁ ያኒ ከመቻል ጋር መቆም፣ ሁለተኛው አዎ ከመቻል ጋር መቆም ብለናል። ከዛም በኋላ ደግሞ ተክቢረቱል ኢሕራም ነው ማለት ነው። ከዛ ሱረቱል ፋቲሐ ማንበብ ብለናል። ዛሬ ደግሞ አራተኛው እንትን ሩኩን ማለት ነው። والركوع ሩኩዕ ማድረግ፣ والرفع منه ከሱም ቀጥ ማለት ማለት ነው። እሱ ይሄ አርካን ነው፣ አምስተኛ አርካን ማለት ነው። والسجود ሱጁድ ማድረግ ይሄም አምስተኛ አርካን ነው። على الأعضاء السبعة በሰባት የሰውነት ክፍሎቻችን ሱጁድ ማድረግ ነው አሉ። والاعتدال መስተካከል ነው። منه ከዛም ከሱጁዱ መስተካከል ነው፣ መስተካከል አለብን ማለት ነው። ይሄ ሰባት የሱጁድ አካላችን ማን ነው? ይሄ على الأعضاء السبعة በሰባት የሰውነት ክፍሎቻችን ስጁድ ማድረግ የተባለው እንግዲህ ሁለቱ እግራችን፣ ሁለቱ ጉልበታችን እንዲሁም ሁለቱ መዳፋችን መሬት መንካት አለበት ማለት ነው። እንዲሁም ግንባራችን ሰባት ክፍል ሆነ ማለት ነው። ይሄ ነው። እሺ والجلسة መቀመጥ ነው። بين መካከል السجدتين በሁለት ስጁዶች መካከል ደግሞ መቀመጥ ነው። ይህም አርካን ነው ማለት ነው። እንግዲህ ስንት አርካን አይተናል ዛሬ? እንግዲህ የባለፈው ሶስት አርካን አይተናል። ዛሬ አራት፣ አምስት፣ ስድስት፣ ሰባት አይተናል ማለት ነው።
ሰባት አርካኖችን አይተናል ማለት ነው። والدليل ማስረጃ قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው። ማስረጃውም يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اركعوا ሩኩዕ አድርጉ፣ واسجدوا ሱጁድ አድርጉ ይላል አላህ سبحانه وتعالى። والحديث በሐዲስ እንደመጣው عنه صلى الله عليه وسلم ነቢ عليه الصلاة والسلام እንዲህ አሉ፣ أمرت ታዝዣለሁ አሉ። ያኒ አላህ አዘዛቸው ማለት ነው። أمرت ታዝዣለሁ أن أسجد ስጁድ እንዳደርግ على ላይ سبعة أعضاء በሰባት የሰውነት ክፍሎቼ ሩኩዕ እንዳድረግ፣ عفوا፣ أن أسجد ስጁድ እንዳደርግ على ላይ سبعة أعضاء በሰባት የሰውነት ክፍሎቼ ስጁድ እንዳደርግ ታዝዣለሁ አሉ ማለት ነው። እንግዲህ ሰባት ክፍሎች ማለት ያው አስረድቻችኋለሁ ማለት ነው። እና ታዝዣለሁ አሉ። ያኔ አላህ سبحانه وتعالى አዟቸዋል ማለት ነው። የዛሬው ድርሳችን እዚህ ላይ ያበቃል፣ ይበቃናል። ይህም ቢጨምር ስለሚረዝምብን እንዲምጣጣ እንዲመጣልን ማለት ነው። ከርዕሱ ጋር ሲሆን ይመጣልናል፣ አነባበቡም አብሮ ይሄዳል ማለት ነው። ኢንሻአላህ አብሽሩ፣ ሁላችሁም ለመቅራት ሞክሩ። ስህተት ካለኝ ደግሞ comment ላይ ጻፉልኝ። بارك الله فيكم፣ جزاكم الله خيرا ስለተከታተላችሁኝ። والسلام عليكم ورحمة الله وبركاته። እንተዋወስ፣ ዲናችንን እንማር። አላህ سبحانه وتعالى በቁርአኑ فاذكروني أذكركم አስታውሱኝ አስታውሳችኋለሁ ብሎናል አላህ سبحانه وتعالى። فذكر فإن الذكرى تنفع المؤمنين አስታውስ፣ ማስታወስ ለሙእሚኖች ትጠቅማለችና። አላህ سبحانه وتعالى በቁርአኑ እንዲህ ይለናል፣
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا።
إنما እነዛ ናቸው፣ المؤمنون እነዛ ናቸው ትክክለኛ ሙእሚኖች አማኞች እነዛ ናቸው። الذين እነሱ إذا ذكر الله አላህ በተወሳላቸው ጊዜ وجلت ትፈራለች፣ قلوبهم ልቦቻቸው ትፈራለች። وإذا تليت በተነበበላቸው ጊዜ ደግሞ عليهم በእነሱ ላይ آياته አንቀጾቹ ማለት ነው زادتهم ትጨምራለች፣ إيمانا እምነታቸው ኢማናቸው ትጨምራለች ይላል አላህ سبحانه وتعالى። እንተዋወስ፣ ማስታወስ ለሙእሚኖች ትጠቅማለችና።